እግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁኝ። ዘወትር ማክሰኞ በ3 ሰዓት በዚህ በኤልሻዳይ የቴሌቪዥን ቻናል ወደ እናንተ ይዘን የምንቀርበው የእግዚአብሔር ቃል የወንጌል ክፍለ ጊዜ ስለሆነ እናንተም በቅን ልብ ሆናችሁ እንድትከታተሉን በጌታ ፍቅር አሳስባችኋለሁኝ። ለመጀመሪያ ጊዜ ምናልባት ገብታችሁ ያላችሁ እየተማርን ያለነው በተከታታይ እያካፈልኳችሁ ያለው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። ከጅማሬው እስካሁን እየተከታተላችሁ ያላችሁ ወገኖች ብዙ እንዳተረፋችሁ ተስፋ አደርጋለሁኝ። ይሄ የመጨረሻው ዘመን ነው እያልን እየተናገርን፣ ነገር ግን ቀኑ እንደ ወጥመድ እንዳይደርስብን እግዚአብሔር ወዶ ሊያነቃቃን ፈልጓልና ይህንን ጊዜ አብረን እንድንሆን በጌታ ፍቅር እንደገና እነግራችኋለሁኝ። የራእይ መጽሐፍ አሁን ወደ ምዕራፍ 10 ሄደን ምዕራፍ 10ን ጨርሰናል። ባለፈው ጊዜ የተመለከትነው ስድስተኛው መለከት በሚነፋበት ጊዜ በምድር ላይ የሚከሰተውን አሰቃቂ ጥፋትና አሰቃቂ የሆነ እልቂት የሰው ዘር አንድ ሶስተኛው የሚያጠፉ 200 ሚሊዮን ፈረሶች ላይ የተቀመጡ አጥፊዎች በምድር ላይ በቅርቡ፣ እኔ ልንገራችሁ፣ በቅርብ ጊዜ ይሄ ነገር በዓይናችን የምናየው ስለሆነ መዘጋጀት እንዳለብን፣ ዘመዶቻችንንም ወደ እግዚአብሔር ለማምጣት ጊዜው አሁን እንደሆነ ባለፈው አካፍያችሁ ነበረ። እና በመሃል ምዕራፍ 10 ላይ ዮሐንስ ሌላ ነገር ነው የሚናገረው። በመሃል ይገባና ስድስተኛውን መለከት ከተነፋ ሰባተኛው ወዲያው አልተነፋም። ስለዚህ ሰባተኛው መለከት ከመነፋቱ በፊት ያየው ባለፈው ሳምንት አይተን ነበረ። እና ብርቱ መልአክ ደመናን ተጎናጽፎ ከሰማይ ሲወርድ እንዳየ፣ አንድ እግሩ በባህር ላይ አንድ እግሩ ደግሞ በየብስ ላይ ቆሞ እጁ ወደ ሰማይ አንስቶ በእግዚአብሔር ስም ምሎ ከዚህ በኋላ አይዘገይም እንዳለ፣ እግዚአብሔር በቅዱሳኑ የተናገረው ምስጢር የሚፈጸምበት ጊዜ ቅርብ ነው፣ አይዘገይም ብሎ የተናገረውን አይተን ነበር። ያም መቼ ነው የሚሆነው የሚለውን እንመለከተዋለን። ዛሬ ከደረስንበት መልካም ነው፣ አለበለዚያ በሚቀጥለው ሳምንት እናየዋለን። ያ ሰባተኛው መለከት ሲነፋ ነው ያለው፣ የእግዚአብሔር ምስጢር ይፈጸማል ነው የሚለው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ አንድ ምስጢር እነግራችኋለሁ ያለው የእግዚአብሔር ለዘላለም ያዘጋጀው ምስጢር፣ ለብዙዎች ተሰውሮ ያለው ምስጢር በቃል ሳይሆን በተግባር የሚገለጥበት ጊዜ ሰባተኛው መለከት ሲነፋ ነው። ስለዚህ በመካከል ግን አሁን ያልኳችሁን ነው ያየው፣ መለከቱ ሲነፋ አይደለምና ሳምንት እሱን ተመልክተን ነበረ። አሁንም ቀጥለን የምናየው ምዕራፍ 11 ላይ ዮሐንስ እንዲህ ይላል። ከቁጥር 1 ጀምሮ በጌታ ስም አነብላችኋለሁ። ከዛም ሸምበቆ የመሰለ መለኪያ በትር ተሰጠኝ፣ እንዲህም ተባልሁ፣ ሂድ የእግዚአብሔርን ቤተ መቅደስ መሠዊያ ለካ፣ በዛም የሚያመልኩትን ቁጠር። የውጭውን አደባባይ ግን ተወው፣ አትለካው፣ ለአሕዛብ የተሰጠ ነውና። እነሱ የተቀደሰችውን ከተማ 42 ወር ይረግጧታል። ለሁለቱ ምስክሮቼ ኃይል እሰጣቸዋለሁ፣ እነርሱም ማቅ ለብሰው 1260 ቀናት ትንቢት ይናገራሉ። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ የወይራ ዛፎችና ሁለቱ መቅረዞች ናቸው። ማንም እነሱን ሊጎዳ ቢፈልግ እሳት ከአፋቸው ወጥቶ ጠላቶቻቸውን ያጠፋል። ሊጎዳቸውም የሚፈልግ ሁሉ መሞት ያለበት በዚህ አይነት ነው። እነዚህ ሰዎች ትንቢት በሚናገሩባቸው ወራት ዝናብ እንዳይዘንብ ሰማይን ለመዝጋት ስልጣን አላቸው። ደግሞም ውሃዎችን ወደ ደም ለመለወጥ በሚፈልጉበት ጊዜ ሁሉ ምድርን በማናቸው መቅሰፍት ለመምታት ስልጣን አላቸው። ምስክርነታቸውም ከጨረሱ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ድልም ይነሳቸዋል፣ ይገላቸውማል። ሬሳቸውም በታላቂቱ ከተማ አደባባይ ይጣላል። ይህቺ ከተማ ሰዶምና ግብፅ እየተባለች በምሳሌ የምትጠራው የእነርሱ ጌታ የተሰቀለባት ናት። ከወገን፣ ከነገድ፣ ከቋንቋ፣ ከሕዝብ የመጡ ሰዎች ሬሳቸውን 3 ቀን ተኩል ይመለከታሉ። ሬሳቸውም እንዳይቀበር ይከለከላሉ። እነዚህ ሁለት ነቢያት የምድር ነዋሪዎችን ያሰቃዩ ስለነበረ በምድር የሚኖሩ ሰዎች በእነርሱ ላይ በደረሰው ደስ ይላቸዋል፣ እርስ በርሳቸውም ስጦታ ይለዋወጣሉ። ከ3 ቀን ተኩል በኋላ ግን የሕይወት መንፈስ ከእግዚአብሔር ዘንድ ወጥቶ ገባባቸው። እነርሱም ተነስተው በእግሮቻቸው ቆሙ። ይመለከቷቸውም በነበሩት ላይ ታላቅ ድንጋጤ ወረደባቸው። ከዚያም እዚያው ወጡ፣ ይቅርታ፣ ከዚያም ወዲህ ውጡ የሚላቸው ታላቅ ድምፅ ሰሙ። ጠላቶቻቸው እየተመለከቷቸው በደመና ወጡ። ከዚያም ሰዓት ታላቅ የምድር መናወጥ፣ የከተማይቱም 1/3 ወደመ። በነውጡም 7,000 ሰዎች ሞቱ። የተቀሩትም ፍርሃት ያዛቸው፣ ለሰማይ አምላክ ክብር ሰጡ። ሁለተኛው ወዮ አልፎ እነሆ ሦስተኛው ወዮ ይመጣል ይላል። ባለፈውም እንደነገርኳችሁ ሰባቱ መለከቶች በሚነፉበት ጊዜ ሦስቱ ታላላቅ መቅሰፍቶች የሚከሰቱባቸው ስለሆነ ሁለቱን ተመልክተናል። ሁለቱ መለከቶች ማለትም ሁለቱ ወዮች ሲነፉ ማለትም አምስተኛውና ስድስተኛው መለከት ሲነፋ ተመልክተናል፣ ታላቅ መቅሰፍት እንደሆነ። አሁን እዚህ ጋር ግን የተመለከትነው ለዮሐንስ ዘንግ ይሰጠዋል። የሸምበቆ ዘንግ ምን እንዲያደርግ ነው ብትሉ መሰዊያውን እንዲለካ፣ የቤተ መቅደሱን መሰዊያ እንዲለካ ይነገረዋል። ነገር ግን የውጭውን አደባባይ አትለካው ይላል። ይሄ ለአሕዛብ የተተወለት ነው። ለ3 ዓመት ተኩል ለ42 ወር አሕዛብ እንዲረግጡ ለእነሱ የተፈቀደላቸው ጊዜ ነው። እሱን እንዳትለካው ይለዋል የእግዚአብሔር መልአክ። ከዛ ዮሐንስ የሚሰማው የሚነገረው ነገር ሁለት ምስክሮቼ፣ የተቀቡ ሁለት ምስክሮቼ ኃይል እሰጣቸዋለሁ፣ በኃይል ይነሳሉ። 3 ዓመት ተኩል ማለትም 1260 ቀን ትንቢት ይናገራሉ ይላል። እነኚህ በእግዚአብሔር ኃይል እጅግ የተሞሉ ከዚህ በፊት እንደነበሩት ነቢያቶች እንኳን አይደለም። ከዛ በጣም የተለየ ኃይል በእነሱ የሚገለጥ የእግዚአብሔር ኃይል ያለባቸው ስልጣን ያላቸው እንደሆነ ይነገራል። ይሄ ብዙውን ጊዜ የምናውቀው ነው፣ ሲነገር የቆየ የቆየ ነው። እዚህ ጋር ግን ልብ እንድንል እፈልጋለሁ። እነኚህ ሁለት ምስክሮች እነማን ናቸው የሚለው ለብዙ ሰዎች አከራካሪ ነው። አንዳንዶቹ ኤልያስና ሄኖክ ናቸው ይላሉ። ለምን ኤልያስም አልሞተም ሄኖክም አልሞተም? ስለዚህ እንደገና ስጋ ለብሰው ሊሞቱ ይገባቸዋል። የሰው ልጅ ሁሉ ያለፈበትን እነሱም ሊያልፉ ስለሚገባ ነው ይላሉ። ብዙዎቹ ግን ኤልያስና ሙሴ ናቸው ይላል። ለምን የሚያደርጉት መቅሰፍት አይታችሁ ከሆነ ኤልያስ የሚያደርገው አይነት መቅሰፍትና ሙሴ ሲያደርገው የነበረው አይነት መቅሰፍት ነው። ኤልያስ ሰማይን በቃ ዝናብ እንዳይዘንብ ዘግቶ እንደነበረ እዚህ ላይም አሁንም ደግሞ እንደምንመለከተው እነኚህ ሁለቱ ዝናብ እንዳይዘንብ ሰማይን የመዝጋት ስልጣን አላቸው። Even ከሰማይ እሳት የማውረድ ስልጣን አላቸው ይላል። ይሄን ሲያደርግ የነበረው አንዱ ማነው? ኤልያስ ነው። ውሃውን ወደ ደም መለወጥ ከፈለጉ ወደ ደም መለወጥ ይችላሉ። ይሄን ደግሞ ሲያደርግ የነበረው ማነው ብትሉ ሙሴ ነው። ስለዚህ ሙሴና ኤልያስ ናቸው። በብሉይ ኪዳን ጊዜ ያደርጉ የነበረውን መቅሰፍት አሁንም ሲደግሙት ስለታየ ብለው ይናገራሉ። እኔም በመሰረቱ የምስማማው በዚህ ነው። በተለይ ልብ በሉ፣ ጌታ ኢየሱስ ክርስቶስ በዛ በመገለጥ ተራራ ላይ ሆኖ ሳለ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ከነሱ ጋር ወደዛ ተራራ ወጥቶ ሙሴና ኤልያስ ነበሩ ተገልጠው ከጌታ ጋር ሲነጋገሩ የነበረው። በኢየሩሳሌም ኢየሱስ ክርስቶስ እንዴት መከራ እንደሚቀበል ሲነጋገሩ ነበረ፣ እነኚህ ሁለቶቹ ማለት ነው። ይህ ብቻ አይደለም፣ ይህ ብቻ አይደለም። በተለይ በእርግጠኝነት ኤልያስ ስለመሆኑ ብዙ ማስረጃ ማቅረብ እንችላለን በመጽሐፍ ቅዱሳችን ውስጥ። እንደውም ወደ ሚልኪያስ ምዕራፍ 4 ሄደን ብንመለከት ሚልኪያስ ምዕራፍ 4 ላይ ኤልያስ እንደሚመጣ አይሁዶች በሙሉ ያውቃሉ። በጌታ ስም አነብላችኋለሁ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላችኋለሁ፣ መጥቼ ምድርን በእርግማን እንዳላጠፋ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ተብሎ በሚልኪያስ ስለተነገረ አይሁዶች በሙሉ ይሄንን ያውቃሉ፣ ይሄንን ይጠባበቃሉ። ታላቁ የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ኤልያስን እልክላችኋለሁ የሚለውን አይሁድ የተባለ በሙሉ ያውቃሉ። ማን ነው? መሲሁ ከመምጣቱ በፊት ቀድሞ የሚመጣው ቀድሞ የሚገለጠው ኤልያስ እንደሆነ በደንብ ያውቃሉ። እና በአንድ ወቅት ደቀ መዛሙርቱ ጌታ ኢየሱስ ክርስቶስን ይሄን ነበረ የጠየቁት። ከዛ ከመገለጥ ተራራ እንደወረዱ ያዩት ነገር በጣም አስደንቋቸው ስለነበረ ምን ብለው ነው የጠየቁት? ታዲያ ደቀ መዛሙርቱ ይላል ኤልያስ አስቀድሞ መምጣት አለበት የሚሉት ለምንድን ነው ብለው ጠየቁት። ይሄው አንተ already መጥተሃል፣ የእግዚአብሔር መንግስት መጥታለችና፣ ነገር ግን ኤልያስ አልታየም። ኤልያስ አስቀድሞ አልመጣም። ቃሉ ግን ወይም ደግሞ የኦሪት ሕግ ወይም ደግሞ የኦሪት መጽሐፍ ወይም የብሉይ ኪዳን መጽሐፍ ወይም ነቢያቶች አስቀድሞ ኤልያስ ነው የሚመጣው ከመሲሁ በፊት ይላሉ ብለው ነው እዚህ ጋር የጠየቁት ጌታ ኢየሱስ ክርስቶስ። ታዲያ የኦሪት ሕግ መምህራን ኤልያስ አስቀድሞ መምጣት አለበት የሚሉት ለምንድን ነው ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ ኤልያስማ በእርግጥ መጥቷል፣ ሁሉን ነገር ይቅርታ፣ እንደገና አነበዋለሁ። ኤልያስማ በእርግጥ ሁሉን ነገር ያስተካክላል። ኤልያስ መጥቶ ሁሉን ነገር ያስተካክላል። ኤልያስ መጥቶ ሁሉን ነገር ያስተካክላል። ስለ ወደፊቱ ነው የሚናገረው። Future tense ነው። መጥቶ ያስተካክላል። ነገር ግን እላችኋለሁ ኤልያስ መጥቷል። ሆኖም የፈለጉትን ነገር አደረጉበት እንጂ አላወቁም። እንዲሁም የሰው ልጅ በእጃቸው መከራ ይቀበላል። በዚህ ጊዜ ደቀ መዛሙርቱ ኢየሱስ የተናገረው ስለ መጥምቁ ዮሐንስ እንደሆነ ተረዱ ነው የሚለው። Double fulfillment አለ። መጥምቁ ዮሐንስ literally ኤልያስ ሆኖ አልተገለጠም። በኤልያስ መንፈስና ኃይል እንደተገለጸ ሉቃስ ላይም ታገኛላችሁ። ምዕራፍ 1 ላይ ሄዳችሁ ማንበብ ትችላላችሁ። ስለዚህ ኤልያስ በእርግጥ ተገልጧል ይላል፣ በኤልያስ መንፈስ ስለተገለጸ። ግን ኤልያስ በእርግጥ ይመጣል ነው፣ በእርግጠኝነት ይመጣል፣ መምጣቱ አይቀርም ብሏልና። ስለዚህ እዚህ ጋር አንደኛው ኤልያስ መሆኑ ምንም ጥርጥር የለም ማለት ነው። ምንም የሚያጠራጥር አይደለም። ስለ ሙሴ ነው። ምናልባት ሙሴ እንደገና ስለ መምጣቱ አልተጻፈልንም። ሆኖም ግን ከሙሴ ጋር ይሄ ሰው ከኤልያስ ጋር ማለት ነው ሙሴ እንደሆነ ብዙ የሚያከራክር ብዙ የሚያስቸግር አይመስለኝም። እዚህ ጋር ሳነብ ልብ ብላችሁ ከሆነ እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለት መቅረዞች ናቸው ይላል። እነማን ናቸው እነዚህ ብለን ብንል እነኚህም በብሉይ ኪዳን ውስጥ ተጠቅሰዋል። በዘካርያስ ምዕራፍ 4 ላይ ሄደን ብንመለከት ቁጥር 14 ላይ እንደዚህ ይላል። እንደውም ከ10 ጀምሬ ላንብብላችሁ። የጥንቱን ነገር ቀና የቀና ማን ነው? ሰዎች በዘሩባቤል እጅ ትንቢቱን ሲያዩ ይደሰታሉ። እነዚህ ሰባቱ የምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው። ከዚያም መልአኩ ከመቅረዙ በስተ ቀኝና በስተ ግራ ያሉ እነዚህ ሁለት የወይራ ዛፎች ምንድን ናቸው አሉ። እንደገና በሁለቱ የወርቅ መቅረዞች አጠገብ የወርቅ ዘይት የሚያፈሱ እነዚህ ሁለት የወይራ ቅርንጫፎች ምንድን ናቸው አሉ። እርሱም ምን እንደሆነ አታውቅም አለኝ። እኔም ጌታ ሆይ አላውቅም አልኩት። እርሱም እነዚህ ሁለቱ የምድር ሁሉ ጌታ ለማገልገል የተቀቡ ናቸው ይላል። እነኚህ ሁለቱ ዛፎች የወይራ ዛፎች በምድር ላይ እንዲነሱ እግዚአብሔር የሚቀባቸው ሰዎች ናቸው ማለት ነው፣ ዛፎች አይደሉም። ስለዚህ ዮሐንስም እዚህ ጋር አሁን እነሱን ነው እንደገና የሚጠቅስለት የእግዚአብሔር መልአክ። ከዚህ በምድር ጌታ ፊት የሚቆሙ የወይራ ዘይት ሁለት መቅረዞችን አየው፣ መቅረዞቹና የወይራ ዘይቱን አየው ነው የሚለው። እነዚህም በእግዚአብሔር የሚነሱ በእግዚአብሔር የተቀቡ ምስክሮች የተባሉ ሁለቱ ነቢያቶች ናቸው ማለት ነው። ታዲያ እነዚህ እግዚአብሔር የሚያስነሳቸው በዚህ በመጨረሻው ጊዜ የሚያስነሳቸው እነኚህ ሁለት ነቢያቶች መቼ ነው የሚነሱት ብላችሁ ብትመለከቱ እነዚህ በመጀመሪያው 3 ዓመት ተኩል ላይ ነው። ለ42 ወር ነው የሚቆዩት ወይም ለ1260 ቀን ወይም ለ3 ዓመት ተኩል ነው የሚቆዩት ማለት ነው። ከዛ በኋላ አውሬው ወጥቶ ይዋጋቸዋል፣ ይገላቸዋል። እዚህ ጋር እንደተመለከት ነው ብዙ ሰዎችን በመቅሰፍት ስላጠፉ እነሱ ሲገደሉ የምድር ሰዎች አላዘኑ። በጣም ደስ ብሏቸው ስጦታ ሲሰጣጡ ነው የምንመለከታቸው። የሰው ልብ ምን ያህል ደንዳና እንደሆነ ተመልከቱ። ከእግዚአብሔር የተላኩ መሆናቸውን እንኳን በፍጹም ሊረዱ አልቻሉም። ነገር ግን እግዚአብሔር አምላካችን የተመሰገነ ይሁን። የምድር ሰዎች እያዩዋቸው የእግዚአብሔር እስትንፋስ ገባባቸውና በእግራቸው ቆሙ ይላል። ኦ የሚያስደንቅ ነገር ነው። በዚህ ጊዜ ነው ሰዎች የደነገጡት። በጣም ታላቅ ፍርሃት በላያቸው ላይ ወድቋል። ለ3 ቀን ተኩል በምድር ላይ ይታዩ ነበረ። ሬሳቸው ይታይ ነበር። መሞታቸው የተረጋገጠ ነበር። የሚያስገርመኝ ግን ይሄ አውሬው እንዴት እነሱን ተቋቁሞ እንደገደላቸው ሳስብ በጣም የሚያስገርም ነው። ለነገሩ አውሬው በሰይጣን ሙሉ ስልጣን ሙሉ ኃይል ነው የሚነሳው። የፈለገውን ነገር የሚያደርግ ኃይል ነበረው። እነሱን እንዴት እንደተቋቋመ ማወቅ አንችልም። ነገር ግን የእግዚአብሔር ፍቃድ ስለሆነ ነው። እግዚአብሔር ከእነሱ ጋር ነው። እንዲሞቱ እግዚአብሔር ስለፈቀደ ሞተውም ደግሞ እንደሚነሱ እግዚአብሔር ስለሚያውቅ ያንን እንዲያልፉበት እግዚአብሔር ፈቅዶ እንጂ የሰይጣን ኃይልና ጉልበት የአውሬው ስልጣንና ኃይል ከእነሱ በላይ ሆኖ አይመስለኝም። ሆኖም በጣም የሚያስደንቅና የሚያስገርም ነገር ነው እዚህ ጋር የተመለከትነው። ልብ በሉ ወገኖች፣ አሁንም ይሄ መቼ ነው የሚሆነው የሚለው ነው ትልቁ ምስጢር። ራእይ መጽሐፍ ውስጥ ያለው ትልቁ ምስጢር ልንረዳው የሚገባ መቼ ነው ይሄ የሚሆነው፣ መቼ ነው ይሄ የሚፈጸመው የሚለው ነገር ነው። Let me assure you፣ ባለፈውም እንደነገርኳችሁ ዮሐንስ ያያቸው ራእዮች እነኚህ የተለያዩ ራእዮች አፈጻጸማቸው ቅደም ተከተሉን የጠበቀ አይደለም። እንደ ራእዩ ቅደም ተከተል አይደለም። አንድ ነገር አይቶ ከጨረሰ በኋላ ያንኑ ያየውን ክስተት ያንኑ ያየውን event በሌላ ራእይ ደግሞ ይመለከተዋል። በሌላ መልኩ ይመለከተዋል። በሌላ ሁኔታ ይመለከተዋል። በሌላ image ይመለከተዋል ማለት ነው። ስለዚህ እንደ history ቅደም ተከተሉን ይዞ የሚጠብቅ የሚሄድ አይደለም። እርግጥ አንዳንድ ቦታ ቅደም ተከተሉን እየጠበቀ የሚሄድ ክስተት አለ። ለምሳሌ አንደኛው መለከት ሲነፋ፣ ሁለተኛው መለከት፣ ሶስተኛው፣ አራተኛው መለከት ሲነፋ ቅደም ተከተሉን ጠብቆ የሚከሰት ነገር ነው። ከዛ በኋላ ግን እንደገና ተመልሶ በመሃል የሚያያቸው ነገሮች አሉ። ልክ interrupted እንደሆነ አይነት ሌላ ነገር እንደገና የእግዚአብሔር መልአክ ያየዋል። ያየውን ነው እንደገና የሚጽፈው እንጂ ከዚህ ይሄንን ካየው በኋላ ከዚህ ከተከሰተው ክስተት በኋላ ይሄኛው ደግሞ ይቀጥላል በሚል አይደለም እሱ የጻፈው። ያየውን ነው የጻፈልን። እነኚህ ያያቸውን ክስተቶች ግን በጥንቃቄ መርምረን በጥንቃቄ አጥንተን ከሌሎቹ ክስተቶች ጋር አገጣጥመን ጊዜውን ማወቅ ጊዜውን መረዳት እንችላለን። ጥበብ ያለው እዚህ ጋ ነው የተባለውም እዚህ ጋ ነው። ጥበብን የሚሰጥ ማስተዋልን የሚሰጥ እግዚአብሔር ነው። የእግዚአብሔርን ነገር የምንረዳው እግዚአብሔር በሚሰጠን ጥበብና እግዚአብሔር በሚሰጠን ማስተዋል እግዚአብሔር በሚሰጠን ጥበብና መለየት ነው እንጂ ወገኖች በምርምር የምንደርስበት አይደለም። ባለፈውም ደጋግሜ ነግሬያችኋለሁ። የራእይ መጽሐፍ ለመረዳትና ለመተርጎም የመጽሐፍ ቅዱስን የአተረጓጎም ሕግና ስርዓት በመጠበቅ በመከተል አይደለም። ሌሎችም መጽሐፍቶች የምንረዳበት የምንተረጎምበት የአተረጓጎም ሕግ አለ፣ የአተረጓጎም ስርዓት አለ። Hermeneutics ይባላል። ወደዛ አሁን መሄድ አያስፈልገኝም። በዛ አይደለም ራእይን የምንተረጎመው፣ በዛ በጭራሽ ልንደርስበት አንችልም። ደጋግሜ ነግሬያችኋለሁ። Symbol ኦች ናቸው። እነኚህ symbol ኦች ምን እንደሚወክሉ ማወቁ ራሱ በጣም እንቆቅልሽ ነገሮች ናቸው። በ hermeneutics አፈታት የምንፈታው አይደለም ማለት ነው። መቼ እንደተከሰቱ መቼ እንደሚከሰቱ ማወቁ ራሱ ቀላል ነገር አይደለም። እንደነገርኳችሁ ቅደም ተከተሉን እየጠበቀ የሚከሰት ክስተት አይደለም የጻፈልን። ያየውን ነገር ነው የሚጻፍልን። እነኛ ያያቸው ነገሮች መቼ እንደሚከሰቱ ማገጣጠም ያለብን እኛ ነን። ስለዚህ አሁን እነኚህ ሶስቱ ዓመት ተኩል መቼ ነው የሚጀምሩት ብለን ምንል በቀጥታ የመጀመሪያው 3 ዓመት ተኩል ላይ ነው። የሰባቱ የመከራ ዘመን በሁለት እንደምንከፍለው ነግሬያችኋለሁ። የመጀመሪያው 3 ዓመት ተኩል ነው፣ 42 ወር እና ለ3 ዓመት ተኩል ነው የሚቆዩት። 3 ዓመት ተኩል ላይ ነው የሚገደሉት። ይሄ 3 ዓመት ተኩል እንደነገርኳችሁ የመጨረሻው 3 ዓመት ተኩል ወይም ሁለተኛው 3 ዓመት ተኩል አይደለም። ስለዚህ እንደገና ያየውን ነገር እንደገና ወደዚህ ገጥመን አገጣጥመን መልክ አስይዘን ይሄ የሚሆነው በዚህ ጊዜ ነው ለማለት ከእግዚአብሔር በእርግጥ መረዳት ያስፈልጋል፣ ጥበብ ያስፈልጋል። መረዳትን ጥበብን የሚሰጥ እግዚአብሔር ዛሬም አለ። ዛሬም እግዚአብሔር አለ። ነቢያቶች ያልተረዱትንም እንኳን እግዚአብሔር ለመጨረሻው ሰዎች ለመጨረሻው ዘመኖች ዘመን ላሉ ሰዎች እንዲረዱ የተወው ነገር አለ። ዳንኤል ምዕራፍ 12 ላይ ባለፈው እንደተመለከት ነው። አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ እነኚህ ሁለቱ ምስክሮች ምስክርነታቸውን የሚጨርሱት እንዳልኳችሁ በ3 ዓመት ተኩል ጊዜ ስለሆነ ምስክርነታቸውን ከጨረሱ በኋላ ነው የተገደሉት። ያም የእግዚአብሔር ፕላን፣ የእግዚአብሔር እቅድ፣ የእግዚአብሔር master plan ኑ ነው። የእግዚአብሔር እቅድ ነው እንጂ ከዛ በፊት ሳይዋጋቸው ቀርቶ አይደለም አውሬው። ነገር ግን እንዲገደሉ እግዚአብሔር የፈቀደው ምስክርነታቸውን ከጨረሱ በኋላ እነኚህ ሁለቱ ምስክሮች በ3 ዓመት ተኩል መጨረሻ ላይ ተገደሉ። እና ስለዚህ አሁን ሁለተኛው ወዮ እዚህ ጋር ያበቃል ብሎ ነው የምናየው። እና እነሱ በተገደሉ ጊዜ መጀመሪያ እንደነገርኳችሁ ሰዎች ስጦታ ነው የተሰጣጡት። ብዙ ሰዎች አልቀውባቸዋል። ዘመዶቻቸው የተቀሰፉባቸው አሉ። በእሳት የነደዱ አሉ። ውሃውን ወደ ደም ለውጠውታል። ብዙ ነገር አድርገዋል። በዓለም ላይ በአንድ አካባቢ አይደለም፣ በአንድ አካባቢ የሚያደርጉት አይደለም። በሄዱበት ስፍራ ሁሉ የሚጎዳቸው ማንም ሰው ቢኖር እንደ አሁኑ ጊዜ አይደለም። ዛሬ ሰዎች ሲያሳድዱን፣ መከራ ሲያደርሱብን እየተሰደድን እየታገስን እየጸለይን እንሄዳለን። እነሱ ግን እንደዛ አይደለም። በአሁኑ በአዲስ ኪዳን ጊዜ የሚነሱ አገልጋዮች፣ ነቢያት፣ ሐዋርያት፣ ወንጌል ሰባኪዎች፣ እረኞች እንደዛ እንድንበቀል አልተፈቀደልንም። ለእነሱ ግን ለ3 ዓመት ተኩል እንዲበቀሉ እግዚአብሔር አምላክ ስልጣንን ሰጣቸው። የእግዚአብሔር በቀልም ደግሞ በእነሱ እንዲፈጸም የእግዚአብሔር በጎ ፍቃድ ነበረ። ስለዚህ አሁን የምንመለከተው ሳምንት ትልቁ ሚስጥር በራእዩ መጽሐፍ፣ በብሉይ ኪዳንም መጽሐፍ፣ በአዲስ ኪዳንም መጽሐፍ ያለው ትልቁ ሚስጥር የተባለው ሶስተኛው መለከት በሚነፋበት ጊዜ ይሆናል። ሁሉ ነገር በዛ ጊዜ ይጠቃለላል። ምንድን ነው የሚሆነው? ሶስተኛው መቅሰፍት ወይም ሶስተኛው ወዮ በሚሆንበት ጊዜ ያም ሰባተኛው መለከት ሲነፋ ማለት ነው። የሚከሰት ነገር የሚሆን ነገር አለ። ነገር ግን ያ ፍጹም የእግዚአብሔር ምስጢር የሚጠናቀቅበት ጊዜ ነው። በሐዋርያት በነቢያቶች የተናገረው ምስጢር ይፈጸማል ነው የሚለው። ባለፈው እንዳነበብኩላችሁ አንድ እግሩ ባህር ላይ በአንድ እግሩ የብስ ላይ ቆሞ እጁ ወደ ላይ አንስቶ ያ የእግዚአብሔር መልአክ ምሎ ሰባተኛው መለከት ሲነፋ እግዚአብሔር ለቅዱሳኑ የተናገረው ምስጢር ይፈጸማል ብሏል እና ምስጢር አለ። በዛን ጊዜ ይፈጸማል። ምንድነው ያ ምስጢር ወገኖቹ? እጅግ የሚያስደንቅ ነገር ነው። ሳምንት እንገናኝ። እስከዛው ድረስ አሁንም ደግሜ ላሳስባችሁ፣ ዝም ብላችሁ ቁጭ ብላችሁ የሚሆነውን ነገር አትጠባበቁ። ጊዜው እየመሸ ነው። ጊዜው እያለቀ ነው። ልንመልሰው አንችልም። ብንጸጸት ብንጸጸት adjust የምናደርገው ነገር የለም። ማለት የምናስተካክለው ነገር የለም። የምንመልሰው ነገር የለም። የምንደርስበት አይሆንም። ልንገራችሁ፣ በዚህ በምድር ላይ እያለን የሚያልፉን ነገሮች ቢኖሩ እንደገና ልናገኝ chance ኡ ይኖራል። ይሄ ግን no chance፣ ምንም አይነት እድል የለም። ዘላለማዊ የሆነ ነገር ነው በፊታችን ያለው። እንዴት ሆነን ነው መጠበቅ ያለብን? እኔ ልመክራችሁ አያስፈልገኝም። ጌታ የተናገረውን ምክር ግን አስቡ። ላስታውሳችሁ እፈልጋለሁ። ጌታ ያለው ትጉና ጸልዩ። ይሄ ሲሆን ስታዩ ትጉና ጸልዩ፣ ቤዛችሁ በደጅ እንደቀረበ አውቃችሁ ትጉና ጸልዩ ይላል። ባለፈውም ነግሬያችኋለሁ፣ ቅድምም ነግሬያችኋለሁ፣ አሁንም ልንገራችሁ፣ እባካችሁ አትሰልቹ፣ አትሰልቹ። ለአንዳንዶቻችሁ ችክ ያለ መልእክት ይመስላችኋል፣ ግን አንድ ቀን ይሄን ጊዜ እንደምታስታውሱ ተስፋ አደርጋለሁ። የተጠቀማችሁ ደግሞ እግዚአብሔርን እንደምታከብሩ እኔም ተስፋ አደርጋለሁ። ወገኖች ሆይ፣ ጌታችን መድኃኒታችን የምንናፍቀው አዳኙ ቤዛ ኢየሱስ ክርስቶስ ስንዘምርለት የቆየን፣ ስንሰብክ የቆየን፣ ስለ ስሙ መከራ ጸንተን የተቀበልንለት ጌታ ኢየሱስ ክርስቶስ ልናየው በደጅ ነው። እንግዲህ ሳምንት እንዳልኳችሁ ሰባተኛው መለከት ሲነፋ የእግዚአብሔር አምላካችን ምስጢር የሚፈጸምበት ጊዜ ስለሆነ በጥንቃቄ በትጋት ማስታወሻ ይዛችሁ ብትዘጋጁ ትጠቀማላችሁ። ጌታ በሰላም ያገናኘን። ጌታ ይባርካችሁ። ደህና ሰንብቱ።